ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። አማኑኤል ጀንበሩ ነኝ። የአረንጓዴ ምጣኔ ሀብትን ለማገዝ አገራት ትብብር ሊያደርጉ እንደሚገባ ተጠቆመ። ሶስተኛው የአረንጓዴ አሻራ መርሃ ግብርን አስመልክቶ መቀመጫቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰቦች ማብራሪያ ተሰጥቷል። የውሃ መስኖና ኢነርጂ ሚኒስትሩ ስለሺ በቀለ እንደተናገሩት ዓለም በፈታኝ የአየር ንብረት ለውጥ ላይ መሆኗን ገልጸው ለአረንጓዴ ምጣኔ ሀብት ልማት ሁሉም ሀገራት የድርሻቸውን እንዲወጡ ጥሪ አቅርበዋል። በዚህ ረገድ ኢትዮጵያ ፈርቀዳጅ ስራ መጀመሯን ያነሱት ሚኒስትሩ ሀገራት ለዘርፉ ትብብር እንዲያደርጉም ጠይቀዋል። የካርቦን ልቀትን ብሎም የበካይ ጋዞችን መጠን በመቀነስ ሁሉም የድርሻውን መወጣት አለበት ሲሉም አክለዋል። በዚህኛው መርሃ ግብር 6 ቢሊዮን ችግኝ ለመትከል እቅድ የያዘችው ኢትዮጵያ ከህዳሴው ግድብና ከሌሎች ትላልቅ ፕሮጀክቶች ጋር በተያያዘም የአረንጓዴ ልማቱን አበርክቶ ከፍተኛ ይሆናል ተብሎ ይጠበቃል። የሰዎች የግል መረጃ በሕግ የተጠበቀ እንዲሆን እየሰራው ነው ሲል የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሰዎች በተለያዩ ተቋማት ሂደው የሚሰጡት መረጃ አንዳንድ ግለሰቦች ሰብስበው በመያዝ ከባለቤቱ በላይ ማወቅና ለተለያዩ ዓላማዎች የመዋል ሁኔታ እየተስተዋለ መምጣቱ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ዋና ዳይሬክተር አብዮት ባዩ ለአሃዱ እንደገለጹት የሰዎች መረጃ ልውውጥ እያደገ መምጣቱን ተከትሎ የሰዎች የግል ማህደር በሕግ የተጠበቀ እንዲሆን ለማስቻል እየተሰራ መሆኑን ተናግሯል። ይህ ተግባራዊ እንዲሆን ከጠቅላይ አቃቤ ሕግ ጋር እየተሰራ መሆኑን አንስተው የቀረበው ሕግ ለጠቅላይ ሚኒስትር ጽሕፈት ቤት መግባቱንም ገልጿል። ዋና ዓላማው ሰዎች በሕግ ላይ ያላቸውን እምነት መሰረት አድርገው የመረጃ ልውውጦች የተጠበቁ እንዲሆኑ ማስቻል ነው ሲሉም ዳይሬክተሩ አሳውቋል። በንግዱ ዓለም የሚደረገው የመረጃ ልውውጥ የተጠበቀ እንዲሆን ይህ ሕግ የራሱ ሚና እንደሚጫወትም ተጠቁሟል። በቄለም ወለጋ ደንቢዶሎ ከተማ የጸጥታ ችግር ሲፈጥሩ ነበሩ የተባሉ አካላት በሕዝብ ጥቆማ በቁጥጥር ስር እየዋሉ ነው ሲል የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ገለጸ። የቢሮ ኃላፊ ጌታቸው ባልቻ ለአሃዱ እንደገለጹት በቅርቡ በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ሸኔ የተባለው ቡድን በኦሮሚያ ስጋት በማይሆንበት ደረጃ ተዳክሟል። ሸኔ ከዚህ ቀደም ጥቃት ከፈጸመ በኋላ በሕዝቡ ውስጥ ይሸሸግ እንደነበር ያስታወሱት ኃላፊው አሁን ላይ እነሱን የደበቀ እያወቀ ያልጠቆመን ለሕግ የማቅረብ ስራ እየተሰራም ነው ብለዋል። የሸኔ አባላትን ከመደምሰስ ጨምሮ በአጠቃላይ በሕዝቡ ድጋፍ አማካኝነት እርምጃ የመውሰድ ተግባር እየተከናወነ ሲሆን ባለፈው ሳምንት በቄለም ወለጋ ደንቢዶሎ ከተማ የጸጥታ ችግር የፈጠሩትን በሕዝብ ጥቆማ ለሕግ የማቅረብ ስራ እየተሰራ ነው ሲሉም ገልጿል። ሸኔ በኦሮሚያ ክልል ያለው አቅም እየተዳከመ እንዲሆን ለማስቻል ክልሉ በቅንጅት እየሰራ መሆኑን የቢሮ ኃላፊ ጠቁመው በአሁኑ ሰዓት ስጋት ላይ የሚጥል የጸጥታ ችግር እንደሌለም አረጋግጠዋል። ከውጭ የናይጄሪያ ጦር ወታደራዊ አዛዥ ኢብራሂም አታሩ በአውሮፕላን መከስከስ ሳቢያ ሕይወታቸው አለፈ። የአገሪቱ ዋና ጦር መሪ የነበሩት ሌተናል ጄኔራል ኢብራሂም በሰሜን ምዕራብ በምትገኘው ካዱና ግዛት አየር ማረፊያ ባጋጠመ የአውሮፕላን መከስከስ መሞታቸውን ነው የአገሪቱ ከፍተኛ ባለስልጣናት የገለጹት። ክስተቱ የተፈጠረው አውሮፕላኑ አመቺ ባልሆነ የአየር ጸባይ ለማረፍ በመሞከሩ መሆኑም ተገልጿል። አደጋውን ተከትሎም ከጦር መሪው ሌላ 10 ከፍተኛ ኃላፊዎችን ጨምሮ የአውሮፕላኑ ሰራተኞችም መሞታቸው ተዘግቧል። ፕሬዚዳንት ቡሃሪም በአደጋው የተሰማቸውን ጥልቅ ሐዘን መግለጻቸው ተሰምቷል። ፕሬዚዳንቱ በትዊተር ገጻቸው ባሰፈሩት መልእክት አገሪቱ የደህንነት ስጋት በተጋረጠባት በዚህ ወቅት ያጋጠመ ክፉ ጠባሳ ሲሉም አደጋውን ገልጸውታል። በአገሪቱ ከ3 ወር በፊት መሰል አደጋ አጋጥሞ የነበረ ሲሆን በወቅቱም የሰባት ሰዎች ሕይወት ማለፉ የሚታወስ ነው። ውድ ቤተሰቦቻችን፣ አሐዱ አንኳር የተከታተላችሁትን ይመስል ነበር። ሰላም።